ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ነው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እና እንዴት ናችሁ? አለን። በውስጥም ከምን ደረሽ ከምን ደረሽ የምትሉኝ እጅግ በጣም አርጌ አመሰግናለሁ። እና አሁን መሲን ታቋታላችሁ እና ጓደኛዬ ማለት ነው። እና ያው ወልዲያ ነው እና ያለችው፣ ከወልዲያ ደግሞ ቤተሰቦቿ ያለችበት ጋ ስላለች ማለት ነው። እና ኔትወርክ ምናምን ምንም የለም። ለዚህ ነው ከሄደችም አንዴ ነው ምናምን ነው ደውላ የተገናኘ ነው ማለት ነው። እና ስለዚህ ብዙም ነገር ማለት ነው እና እሷ ጋር አለ ማለት ነው። እና ከዚህ ቀደም ዳጊ የሚለውን YouTube እና ሀጥብ ፋውንዴሽን የሚባል YouTube ነበራት እና እሱን edit ምናምን ያደረገላት የሆነ አንድ ወዳጇ አለና አሜሪካ ማለት ነው። እና አሁን ስትመጣ ማለት ከምኑም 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 ማለት ነው እና ብዙ ጊዜ ትምህርት እንድትወስዱ እና ለምንድን ነው አንቺ በሙሉ የምትሰጪው፣ ለምንድን ነው እንደዚህ ያልቀየርሽው እንደዚህ የምትሉኝ ማለት ሰው ይሄን ያደርገኛል ብላችሁ እኮ አትጠብቁም ማለት ነው። ሰው እንደዚህ ያደርገኛል ብላችሁ የማትጠብቁት ነገር ነው። ለሁላችሁም መማሪያ ሊሆን ይችላል እና ያው እሱ monetize ም ያደርጋል፣ ሁሉን ነገር ያያል ማለት ነው። እና በእሱም ባሻገር ማለት ነው እዚህ ያሉና ብዙ ነገር በቃ ክፍያ ሊደርስ ሲል ምን ያደርጉ መሰል፣ ልክ ክፍያ ሲደርስ message ይመጣል እኔ ጋ ማለት ነው። እና ይህንን logout ሲባልና ያኛው የሱ ኢሜል ነው ማለት ነው የሚገባው እንደዚህ ማለት ነው። እና ከታይ ዝቅ ብላ ማንኛውም ደንቆሮ ማንኛውም ሰው ያውቀዋል ይሄን ነገር ማለት ነው። እና ብዙዎቻችሁ ደግሞ በእኔ ትፈርዳላችሁ። ብዙዎቻችሁ ለምን ሰጠሽና ለምን እኔ የሰጥም monetize ሊያደርግ ነው። ገባችሁ አይደል? Monetize ሊያደርግ ነው የሰጠሁት። እና በወቅቱ ለምን አልተቀበልሽም፣ በወቅቱ ለምን አልተቀበልሽም ስትሉኝ እኔ ነሐሴ ላይ ማለት ነው ሰኔ ምናምን ላይ አይደለ ያው 2 ወር ነው የቆየው። PIN ኡ ከመጣ ቆይቷል። ግን ያኛውም አዲስ በስሜ በአዲስ አበባ location ብቻ ስለተሞላ ኮድ ማለት ነው እና መጥቶ ተተቀመጠ 2 ወር ሆኖታል ማለት ነው። እና እንደውም ዛፍኛ አንዴ ዛፍ እኔ ጋ የመጣች ጊዜ አይተነዋል። እና የሆነች ደግሞ ካናዳ ምናምን የምትኖር ልጅ ለሱ አሳይታልኝ ማለት ነው። ኮድ አለው፣ ኮዱ ተልኳል ነው የሚልሽ ይለኛል። እና ፖስጣ ሳጥን ሂጂና ከሌለሽ ፖስጣ ሳጥን ምናምን ከፍተሽ ሲለኝ አረ ፖስጣ ሳጥን አለኝ ብዬ እንደውም የፖስጣ ሳጥን ሰው ነው የከፈለልኝ ማለት ነው። ከዚያ እዚያ ሄጄ እንትን ስል ግን ሁሌ መስኮቱ ላይ ጠይቃለሁ። እንደዚህ እንደዚህ ስል እንደዚህ እንደዚህ ስል የለም፣ በምን በምን አድራሻ ምናምን ነው የሚሏችሁ ፖስጣ ሳጥን ማለት ነው። አንዳንዴም ደግሞ ሰው ማወቅ ያስፈልጋችኋል። ገባችሁ? የሰው መውደድ ይስጣችሁ፣ ሰው የሚያከብር ይስጣችሁ። እና ከዚህ ቀደም በዚያኛው ቻናሌ ከፍቻን ነበር ፖስጣ ሳጥን እና መልካም እህት ነች እና በቲክቶክ ነው እና ውጭ ሁኝ የምትከታተለኝ ማለት ነው። እና በጣም እንደዚህ እንደዚህ ብዬ ስላት ግን ተልኳል ነው የሚሉት፣ ፖስጣ ሳጥን ውስጥ የለም። እስቲ ነይ ቆይ እስቲ በስምሽ ተልኮ እንደሆነ መስኮቱ ላይ ልጠይቅልሽ ብላ እግዚአብሔር ይስጣት ውስጥ ተገኘ። ነሐሴ መቼ ነው ይሄ? 21 ማለት ነው፣ 20 ማለት ነው፣ ነሐሴ 20 ማለት ነው። ከዛ እሺ አልኩኝ። እሱም እዚያ ጠይቂ ምናምን አለኝ እና በቃ አገኘሁት ምናምን ብዬ ቴሌግራም ላይ ነው እንትን ያርጌ የላኩለን ማለት ነው። ነሐሴ 20 ሞላል። ነሐሴ 21 message ላከ ማለት ነው። ያለው የ gift ሳንቲሞች አሉ፣ 100 ምናምን ኤሮ ነበረ ማለት ነው። እና ከዚያው ቪዲዮ እኮ ይታያል ማለት ነው። ቪዲዮ ምን ያክል ሰው ቪዲዮ 3000 4000 ስለበዛ ብቻ አይደለም ቪዲዮአችሁ ማለት ነው። ገባችሁ? 3000 4000 በሚሊዮን ስለታየ አይደለም ቪዲዮ ቀስ ያ ከታየ በጣም ነው የሚቆጥረው ማለት ነው። እና ከዛ ሞላላን እና በ20 በ21 message መጣ ማለት ነው። ከዛ ዝም አልኩኝና በ22 ደወለልኝ። ግን ብሩ ገባ እንዴ? ሲገባ እኮ አይቼዋለሁ message ምናምን። ትናንት እኮ message ልኮልኛል፣ ግን ስልኬ ላይ የባንክ ቤት account አልገባም አልኩም ማለት ነው። አይ እኔ ሲገባ እኮ አሳይቶኛል አለ። ሲጀመር የኔ እንትን አይሰራም። ለምንድን ነው የማይሰራው ብትሉ የራሱ ኢሜል ነው እዛ ጋር የተቀመጠው፣ የኔ እንትኑ የለም ማለት። ከዛ ምናለ በሶስተኛው ቀን ደግሞ በ24 እንዲህ ሂጂና በ Google AdSense የገባ ብር በይና ጠይቂ አለኝ። እንዴ ሱራፌል እንዴ ምን ብዬ ነው በ Google AdSense ብዬ የምጠይቀው አልኩት። አካውንቴን አልጨመርክም? ከመቼ ወዲህ ነው ደግሞ ማንኛውም ባንክ ብትሄጂ በ Google AdSense የገባ ብትይ እንዴ እኔ አካውንቴ ላይ ካልገባ እንዴት ነው ብዬ ከዛ በኋላ ዝም አልኩ። መጨረሻውን አያለሁ ብዬ ማለት መጨረሻውን አያለሁ ብዬ ማለት ነው። ዝም አልኩኝ። የመስከረምም message መጣ፣ ወፍ የለም። Message እኮ የሚልከው account ኣችሁ ላይ ማለት message የሚልከው እኮ ልከናል የሚል አዲስ አይደለሁም እኔ፣ የየሁሉም ታይቷል። እና ከዛ መስከረም ወር ላይ ደግሞ change ይላል። Change ማለት middle late ነው middle lead የሚሉት አለና በሱ ነው ገባችሁ? መስከረም ወር ላይ እንደተቀየረ ማለት ነው። እና ዝም አሁን እዚህም እንትን ያሉ ማለት ነው። እና በይበልጥ ደግሞ ሁላችሁም በውስጥ ለእኔ ብላችሁ ነው የምትቆጡኝ። በቃ አንቺ ሁል ጊዜ ለምንድን ነው ሰውን የምታሚው? ሰውን ጨው አይደል ቀምሳችሁ አታዩት። ሰው ጨው አይደል ቀምሳችሁ አታዩትም እኮ ምን ምን ታውቃላችሁ ማለት ነው። ስለዚህ አሁንም እሷ ክፍለ ሀገር ላይ ሆና ነው። አንደኛ ነገር የሰራሁትን ነገር ሁሌ check እናደርጋለን ማለት ነው። እንትን እንላለን። እንኳን ተሸጠ ያኛው ቻናሌ፣ እንኳን ስልክ የተቃጠለ እያልኩኝ በጣም ነው ይሄኛው እንትን የሚለው ማለት ነው። እና ምን አልኩኝ፣ የሆነ ልጅ አይንዬ አርቲስቷ ካያችኋ ማለት እዚያ ሄጄ ልጁ እንደዚህ እንደዚህ አብረውን ለመስራት ማለት ነው፣ ከኔ ጋር አብረውን ለመስራት ሲያዩ ስቱዲዮም ስራ ላይ አልጀመረም የኔ ማለት ነው። እሺ ሊያስተካክልልኝ ስል ይመልሳል። አሁንም እኮ ብዙ ታሪክ ሊኖር ይችላል። ብዙ ታሪክ ማለት ነው። ገባችሁ? ብዙ ነገር ማለት ነው። ብዙ ነገር ከዛ ድንገት ነው ይሄንንም እንትን ያልኩም ማለት ነው። ከዛ ደውዬ ለምንድን ነው ሱራፌል ስቴዲዮም ላይ ስራ ላይ ያልሆነው፣ ስራ አልጀመረም ነው የሚለኝ ስለው፣ አይ አንቺ አገባቡን ስላላወቅሽ ሰው አለ አንተ ጋር ያለውን ነገር መልስ ሰው አለ ስለው በዛው ዘግቶ ይጠፋ ጠፋ ማለት ነው። ከዛ በአራተኛው ቀን ምላከልኝ ልክ ወደ account ኣችሁ ስቴዲዮም ሌላ ያ ሌላ ማለት ነው። እኔ ፋራ አይደለሁም። ብዙ ነገር እኔ ብዙ ነገር ሁሌ check እያደረኩ ነው። ብትቆጡኝ እጅግ በጣም አድርጌ አመሰግናለሁ። ለራሴ ነው monetize እንዳደረገልሽ ለምን ወዲያው አልቀየርሽም? እንኳን ያልቀየርኩ ለምን መሰላችሁ? እንኳን ያልቀየርኩኝ ማለት ነው። ስለዚህ እውነት እውነት አለኝ፣ እውነቴን ይዤ ነው የምራመደው። ከዛ በኋላ ላይ እየጎረጎረ በዚህኛው አድነው ደወለ ማለት ነው። እያወራው የቀረ ብር ነበረ። ብሩን ለምን አላስገባሽለትም? ሁለቱም ነው የሚካፈሉት ሲጀመር ማለት ነው። ሱራፌል ብቻ አይደለም የሚበላው። ከዛ እዚህ በዚህኛው እንደዚህ እየጎረጎረ እየገባ ምን ለምንድን ነው የሚጎረጎረው? እኔ አያገባኝም በኋላ ላይ ማለት ነው። አድነው እንዴት አያገባኝም ማለት ምን ለማድረግ ነው አልኩት። አይ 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 አለ፣ አይ አይጎረጉርም አለ። ይሄንን እዛው ቁጭ ብለው ነው ማለት ነው። ገባችሁ? እዛው ቁጭ ብለው ከዛ ዝም አልኩት። ቀዩን ልነካበት አልኩና መጨረሻቸው ብዬ ዝም አልኩ ማለት ነው። ግን የ3 ወሩም ሲመጣ የለም እኔ ጋር ብር ማለት ነው። አሁን ድብልቅልቅ የወጣው እኮ ህዳር ወር ላይ ነው። ይህ የህዳርም አለ፣ የመስከረምም አለ፣ የነሐሴም አለ። የሁሉም የነሐሴና ሐምሌ አንድ ላይ ነው ደምሮ እንግዲህ የሰጠው ማለት ነው። ወፍ የለም ወፍ የለም ማለት ነው። አሁን ደግሞ ምን አለ እንዴ message ልኮ እንዴት ነው የሚቀጥለው ላይ ይሄ ሁሉ ብር አልኩት። እንዴት ነው የሚቀጥለው ላይ ልከናል account ላይ ብሎ እንዴት ነው የሚቀጥለው? ፍረዱ ቤተሰብ፣ እንዴት ነው የሚቀጥለው ላይ አልኩም ማለት ነው። እናንተ ሿሿ እየሰራችሁ ነው ሱራፌል አልኩት። አይ አይደለም ማለት እንደገና ደግሞ የሆነ ልጅ አለና የሚተባበረኝ ማለት ነው። እኔ የሰጠው ቁጥሩን አብርሽ የቄራው ይሄም ሲያለቅስ ማለት ነው። የውሸቱ ብዛት ምን ይለዋል? ለ10 ሰው እየሰጠች ቁጥሬን ይጨቀጭቁኛል፣ ታስጨቀጭቀኛለች አለ። እንኳን 10 ሰው 10 ሰው ያለውን ያምጣ እንግዲህ 10 ሰው የተባለውን ያምጣ። ቤቲ ጎንደሬዋ ካወቀችው እሷን አንቺ ሁል ጊዜ ምንድን ነው የምታለው? እኔ እንዲያውም እሷንና የሆነች ቲጂላ የምትል ጥሩ ልጅ ነው፣ መልካም ልጅ ነው፣ እሱም ሁኔታ ይዘ ያርግ እያልኩኝ ማለት ፈጣሪ ይርዳቸውና እነሱም ማለት ነው። ያው ቤቲም ባሏ ጎበዝ ነው፣ እንግሊዘኛ ባሏ በጣም ያነባል። በጣም እነሱ ናቸው ያገኙት ማለት ነው። እነሱ ናቸው ያገኙልኝ ማለት ነው። እንዴ አስፈቅደሽው ነው ወይ ምናምን የሚባል ማለት እና እዚህም ደግሞ ሲታይ ለምን ያም ደግሞ ልጁ በይበልጥ ማለት ነው እና ያው አሜሪካን ስለሚኖር ማለት እንዴት እንዴት monetize የሚያደርጉ ሰዎች እንዴት እንዴት እንደሚያደርጉ ማለት እኔ እኮ የገባውን ብር እንዳይታይ ቆልፎታል። እኔ የሰራሁት ብር ወደዛ ቁልፍልፍ ነው ያደረገው፣ አይታይም ማለት መስራታችሁን ነው እንጂ ወደዛ እንደዚህ ሲሆን እኮ change ነው የሚያደርገው። ገባችሁ? በእሱ account ከሆነ እንዴት እንደሆነ አታውቁትም፣ ግን edit ያደርጉታል። $70፣ $70፣ $70፣ $70፣ $70 edit edit እየተደረገ ማለት ነው። ወደዛ የገባው transfer የተደረገውን አያሳያችሁም። ቁልፍ ነው። ስቱዲዮም እስካሁን ድረስ አያስገባኝም። Chrome ላይም ራሱ አያስገባም ማለት ነው። ስለዚህ ይሄ ነው ለእኔ ያዘናችሁልኝ፣ ሁሌ ከጎንሽ ነን፣ አይዞሽ እስከ መጨረሻው ድረስ ያላችሁኝ። አሁን እሷ ኔትወርክ ካለ ትናንት ደውላልኝ ነበር። ቀጥታ ኔትወርክ የለም። ከዛ ትንሽ እናቷን አሟት ክፍለ ሀገር ከወልዲያ ትንሽ ወረድ ብሎ ነው እና እነሱ እዛ ነው ያለችው። አሁን እሱ በደንብ ያየውና በቃ ግማሹም ይሄን እያየ ዝም ብለሽ ሂጂ ይሉኛል፣ ክሰሺ ነው የሚሉኝ። ግን ሙሉ ውስጡን ማወቅ እፈልጋለሁ። በቃ ውስጡን ማወቅ እፈልጋለሁ ማለት ነው። ስትከሱ ወደ ክስ ስትሄዱ ሁሉን ነገር አጣርቶ ነው ውስጥ ላይ እምቢ ያለው Google Chrome ላይ አላስገባ ያለኝን ከመጀመሪያው ጀምሮ ማለት ነው። ሳንቲሙ የሰራችሁትን እኮ በየወሩ ቁጭ ነው የሚያደርገው። 200 እሱ ቦታ ላይ አያስገባም ይውላችሁ እስከ ስንት እስከ ስንት እንደሰራችሁ ቁጭ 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 አይደለ ያደረገው የግንቦት የነሐሴ የሐምሌ የምን የምን እያለ ማለት ነው። ከዛ ቦታ ላይ ያለው አያስገባም፣ ቁልፍ ነው ማለት ነው። ለምን? ስለዚህ monetize የሚያደርጉ ሰዎች እንዴት እንደሚያ እነሱ ስለሆኑ የሚያውቁት ማለት ነው። ስለዚህ እሱ ሁሉንም ሰው monetize ም ያደርጋል፣ YouTube ም ይሸጣል። ስለዚህ ለዚያ ነው እንጂ እኔ መክሰስ መሄዱ አላቃተኝም። ሙሉ መረጃ ይዛችሁ ስትሄዱ ነው። አንደኛ ነገር logout ብሎ ወጣበት፣ አንደኛ ነገር ኢሜይሉ የተቀመጠበት፣ አንደኛ ነገር በመስከረም ወር ላይ change እያደረገ ማለት ቁጭ ቀኑን ጽፎት እንትን አለ ማለት ነው። ሁሉ ይሄ ብቻ በቂ ነው ማለት ነው። ግን ማወቅ የምፈልገው በቃ ማወቅ የምፈልገው እንዴት Chrome ላይ ለምን ተዘጋ? በቃ የሰራሁት ልግባ ብላችሁ ልታው ስትሉ አያስገባችሁም። ለምን እየተቆራረጠ እየተቆራረጠ edit edit የሆነው ልክ እኔ account ላይ ማለት ነው ግማሽ ግማሽ 70 70 70 70 ዶላር ማለት ነው። ገባ edit ይደረጋል ማለት ነው። እና ልክ ያ ተቆጠረ በኋላ ይቆጥር ይቆጥር እየተሸራረፈ አይደለ ልክ ሊከፍላችሁ ሲል message ይልካላ። በዛን ጊዜ በዚያ እንደውም በዚህ account ነው change ተብሎ የተጻፈው ማለት ነው። ስለዚህ ይሄ ነው፣ ዝም አላልኩም። ስለዚህ እጅግ በጣም አርጌ አመሰግናለሁ። ለእኔ አዝናችሁ ለእኔ ተቆርቁራችሁ ለሁለተኛ ሻሁኑን እኔ እንደ ስራቸው ይስጣቸው። ገባችሁ? የሰው ገንዘብ የሰው ሀቅ የትም አይሄድም። ጊዜው ይዘገኛል እንጂ የትም አይሄድም ሀቅ ማለት እና ስለዛ ነው እሱ ያው edit ም ምንም ስለሚያደርግ ማለት ነው። ያንን ብቻ ማወቅ ነው የምፈልገው ማለት ለምን ሙሉ መረጃ ይኖራቸዋል። ሙሉ መረጃ አለን። ኮምፒውተር ቤት ሄደን ወደ እሱ የገባውን delete እንዳደረገው message ማለት ነው። ገባቸው? ስለዚህ እኔ ፋራም ሆኜ አይደለም። በይበልጥ ደግሞ ለሁሉ ይሄ ብቻ በቂ ነው። አንደኛ ነገር account ኢሜሉ እዛ ላይ በመቀመጥ በዚህ ብቻ ብዙ ነገር ያስጠይቀዋል፣ ብዙ ነገር ያስጠይቀዋል ማለት ነው። አንደኛ ነገር በየመስከረም ወር ላይ change change እያደረገ ማለት ነው። ገባችሁ? ያስጠይቀዋል። አንደኛ ነገር ከነሐሴ ጀምሮ የት ሄደ አስገብታና account ላይ ነው የሚለው ሁሉም message የሁሉም ቀን ማለት ነው። ስለዚህ ይሄ ብቻ በቂ ነው። ግን ማወቅ የምፈልገው በቃ አንደኛ ነገር Chrome ላይ ለምን ተዘጋ? ቁልፍ ነው በቃ እንዳይታይ እንደዚህ ስታዩ የሰራችሁበት ቀን ቁጭ ቁጭ አይደለም የሚለው ፊት ለፊት ላይ አሁን የጥቅምት ወርን 330 ዶላር ነው የተሰራው፣ ግን transfer ነው የተደረገው ያ ማለት ነው። ገባችሁ? Transfer የየሁሉ እንትን ይላል እኮ change change ሁሌ change ነው የሚደረገው ማለት ነው። እና ስለዚህ ለዚህ ነው ሁላችሁም የምትቆጡኝ፣ እጅግ አርጌ አመሰግናለሁ። ለእኔ ብላችሁ ነው፣ ለእኔ በማዘን ነው። እና ለምንድን ነው account ሽን የምትሰጪው? ለምንድን ነው account ሽን አንቺ ራስሽ የማትይዙት ነው? Monetize ተረዱኝ፣ እኔንም ማለት monetize አርግ ብላችሁ ነው። ደግሞ እኔ አድነውን በአካልም አይቼዋለሁ ብዙ ነገር ከዚህ ቀደም ያን የዛሬ 2 ዓመት ነው የዛሬ 3 ዓመት ማለት ከከሚሴ የመጣው ጊዜ ኢድ እንትን አድርግልኝ ምናምን ብየው አንድ ሳምንት ነው አንድ 15 ቀን ነው ያው ከአብሪኮ ጋራም ታረቅን ብርሃኑ ጋራም ታነቀን። ከዛ በኋላ እነሱ ናቸው edit ምናምንም እያደረግን የሚ post እነሱ ለምን አላጭበረበሩኝም? ብርሃኑ ጋር ስንቴ ነው የተቀመጠው? አመት ተቀምጧል። ስጣላም ጣለዋለሁ። ኤፍሬም ጋር ስንት ጊዜ ነው የተቀመጠው? ኤፍሬም ያው ወንድሙ ሞቶበት ሁሉ ጋር ለምን እነሱ አልበሉኝም? ለምን እነሱ አላጭበረብሩኝም? Account ቷ እስር ጋር ሌላ ጋር shoot እያረኩ ይዟል። ኧረ ሌላ ሰው በላው ልትል እንዴ ሱራፌል እያለ ማንም ማንም ይቀመጥ መሲም ጋ ነው ቤቲ ጎንደርዋም ሊያውልኝ ነው እንጂ ማንም ጋር ማንም የኔን አይበላም። የኢትዮጵያ ሕዝብ ያውቃል። ግን እንደናንተ የቀን ጅብ የሌሊት የሌሊት ይምራል እኮ የቀን ጅብ እንዲህ አይኑን አፍጥጦ ስለሆነ ማለት ህማም ጋር ቢኖር ስሙ የራሱ ነው። Change የሚያደርገው ራሱ ነው።
ማንጋ ከመቼ ወዲህ ሊል ነው? እዩት። ለማንም እየሰጠች እኔ shoot shoot እያረኩ እንዴት እያርክ ነው shoot shoot ብለህ? አሁን እኮ ነው ሁሉ መረጃ እኮ በነቀኑ በነምኑ በነምኑ እየጣፈ ነው እና የሚይዘው። ስለዚህ ቤተሰቦቼ አበረታቱኝ፣ ተጎን የሆኑልኝ። አሁንም ማለት ነው የፈለገ ብትለፈልፊ ብትለፈልፍ ሚዲያ ላይ አልቀርብም። Okay፣ ሚዲያ ላይ ካልቀረብክ ብሩን ስጥ ተነጋገር እና ሲባል አካኪ ዘራ ሚዲያ ላይ እንዳጎትቱኝ ገለሜ ነው። ወደህ ነው በግድ ሳይሆን ትጎተታለህ ማለት ነው። ወዶ ሳይሆን በግዱ ያልበላ ሰው። ስለዚህ ያለው ነገር ይሄ ነው። እኔ ከጅሮም ጀምሮ ሰጣለሁ። ሰው edit ያደርጋሉ። እነ ብርሃኑ ጋር አመት ነው። አብሪኮም የዚያ ጊዜ እንትን ስንል ነው ለብርሃኑ የሰጠ። ከብርሃኑ ኤፍሬም ጋር ብርሃኑ ጋር ለአንድ ወር ነው ምናምን እንትን ተብለን ኤፍሬምን edit እያረክ ልቀቅ፣ አንዴ መሲ አንዴ እሱ ሲመቻቸው ማለት ነው። ለምን እነሱ አልበሉም? የኔንማ ማንም የሚበላ ሰው የለም። ማንም ቤትዬ እግዚአብሔር ስጥሽ። ቤቲ ጎንደሬዋ፣ አንቺ ለምንድን ነው የምታለቅሽው? ምንድን ነው? ብር አልገባልኝም፣ ብር እኮ አልገባልኝም። 25 ሆኖ እንደዚህ ለምን እንደሆነ አላውቅም። እስቲ አምጪ ብሎ ባሏ የተማረ እንግሊዝኛ ግብት ሲሉ የእሱ ኢሜል ነው ቁጭ አሉ። ከዚህ በኋላ መረጃ ይሄ ነው። ስለዚህ ይሄ ነው ቤተሰብዬ። እጅግ በጣም አድርጌ አመሰግናለሁ ለእኔ ያዘናችሁልኝ።